ሰላም ሰላም፣ እንኳን ወደ ሚራድ ቻናል በሰላም መጣችሁ። ሚራድ ቢስሚን ሰላም ነው፣ እንዴት ናችሁ? በዛሬው ፕሮግራማችን ላይ ይህን ሰው ላስተዋውቃችሁ ይዤላችሁ መጥቻለሁ። ክፍል 3 ነው ዛሬ። አንድና ሁለትን ካላያችሁት ከታች አለላችሁ፣ ወረድ ወረድ እያላችሁ ሌሎች ቪዲዮች አሉ እያያችሁ አብራችሁ መሆን ትችላላችሁ። ለዛሬ ክፍል 3 ነው። በዛሬ ይህን ሰው ላስተዋውቃችሁ ፕሮግራማችን ላይ አንድ ሰው አይደለም ማስተዋውቃችሁ።
እና ግማሽ ሰው ነው የምታስተዋውቀን?
እንደሚታወቀው በአሁኑ ሰዓት ላይ ያለ social media ኑሮ ከባድ ነው። ማንም ተጠቃሚ ነው። እየሄድክ መንገድ ላይ በቤትም ተቀምጠን ስራ ቦታ ሁሉም social media ይጠቀማል። Social media እንዲያምር ካደረጉት ነገሮች ውስጥ አንደኛ ዋነኛው ነገር ምንድን ነው? Sarcasm ወይም meme የምንለው ነገር ነው። Meme ማለት በአጭሩ የተለያዩ አዝናኝ ፎቶዎችና ቪዲዮዎች በ social media የሚጋሩ ቪዲዮዎች ማለት ሲሆን
Meme ማለት ደግሞ በረጅሙ ማላገጥ ነው።
ለ sarcasm ወይም ለ meme ከሚያስፈልጉ ነገሮች ውስጥ አንደኛውና ዋነኛው ፎቶ ነው። ይህ ፎቶ የታዋቂ ሰው ሊሆን ይችላል ወይም የ normal ሰው ሊሆን ይችላል።
ታዋቂ ሰው ስትል መቼም አንተም መሆን የለበትም።
እነዚህ የተለያዩ ፎቶዎች የተለያዩ ሰዎችን የፊት reaction ወይም የእጅ እንቅስቃሴ ወይም የ body reaction ኦችን ይይዛሉ። ለምሳሌ ሲደነግጥ or ሲገረም፣ ሲያዝን ሊሆን ይችላል። እነዚህ ፎቶዎች በመጠቀም የተለያዩ የ social media ተጠቃሚዎች meme ኦችን ወይም sarcasm ኦችን ይሰራሉ። ለዛሬ ማስተዋወቃችሁ ከነዚህ ከታዋቂ sarcasm meme ኦች ጀርባ ያሉትን አንዳንድ ሰዎችን ነው ማስተዋወቃችሁ። በክፍል 2 ደግሞ ቀጣዮችን አስታውቃችኋለሁ። ዛሬ 10 ሰዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ።
ጥያቄ ጥያቄ ጥያቄ።
ይህ የፎቶ ምስል የተገኘው እንደ አውሮፓውያን አቆጣጠር በ2013 ሲሆን Left Exit 12 ወይም Left Exit 12 በመባል ይታወቃል። እንደ አውሮፓውያን አቆጣጠር በ2013 ዩቲዩብ ላይ በተለቀቀ አንድ ቪዲዮ ላይ አንድ መኪና አደገኛ በሆነ ሁኔታ ከቀጥታው መንገድ ወደ ግራ ሲታጠፍ የሚያሳይ ቪዲዮ ሲሆን ሰዎችም የሚታጠፍበትን part በፎቶ በመቁረጥ ከ2013 ጀምሮ ለ meme ይጠቀሙበታል። እንደ አውሮፓውያን አቆጣጠር በ September 12 2013 KFTC የተሰኘ YouTuber Lily's Disneyland Surprise Again የተሰኘ ርዕስ ያለው ቪዲዮ በቻናሉ ላይ ይለቃል። ይህ ቪዲዮ የሚያሳየው ሊሊና ክሎዊ የተሰኙ ሁለት እህትማማቾች ወደ ዲዝኒላንድ የሚደረገውን surprise ጉዞ ላይ የሚያሳዩት የደስታ አገላለጽ ወይም የፊት አገላለጽ ነው። ታላቅ እህቷ ሊሊ በዚህ surprise በደስታ ያበደች ሲሆን ታናሽዋ ክሎዊ ግን እንደምታዩት ግራ የመጋባት አይነት የፊት አገላለጽ ታሳያለች። ይህ ቪዲዮ ከተለቀቀ ጀምሮ ሰዎች የክሎዊን reaction በፎቶ መልክ በመውሰድ ታዋቂ የ meme ፎቶ ሊያደርጉት ችለዋል። ይህ ፎቶ የተለቀቀው እንደ አውሮፓውያን አቆጣጠር በ2018 ኢንስታግራም በተሰኘው የ social platform ላይ ነው። ከታች በምስሉ ላይ እንደሚታየው የሆነች ሴትዮ በእጇ ጉልበቷን በመደገፍና ከወገቧ ሸብረክ በማለት የሆነ ነገር ላይ ስታፈጥ ይታያል። ይህ ፎቶ ኢንስታግራም ላይ ከተለቀቀ ከዛ ጊዜ ጀምሮ በተለያዩ የ social media platform ኦች ላይ viral ከመሆኑም አልፎ የ meme ግብአት ሆኗል። ይህ ፎቶ በ2018 የተነሳ ሲሆን ታዋቂዎቹ ራፐሮች ማለትም ያንግ ታግ እና ሊል ዳርክ አዲስ ሙዚቃቸውን ስቱዲዮ ውስጥ ሆነው እየሰሩ ኮምፒውተራቸው ላይ ሲያፈጡ ይታያል። ይህ ፎቶ social media ላይ ከወጣ ጊዜ ጀምሮ የያንግ ታግ እና የሊል ዳርክ ተከታዮቻቸው ምን እያዩ ነው በማለት በመገመት በሚሰሯቸው ቀልዶች እውቅናን ያገኘ ፎቶ ሆኗል። ይህ ተንቀሳቃሽ ፎቶ GIF ማለትም Graphics Interchange Format የተገኘው እንደ አውሮፓውያን አቆጣጠር በ2013 በዩቲዩብ ላይ በተላለፈ live stream ቪዲዮ ላይ ሲሆን በዚህ ቪዲዮ ላይም የታዋቂው የ gaming website Giant Bomb የቪዲዮ ፕሮዲውሰር የሆነው ድሪው ስካንለን በአንድ የ gaming live ቪዲዮ ላይ ታድሟል። በጨዋታው መካከል ጄፍ የተሰኘው ጓደኛው አላስፈላጊ ንግግር ይናገረዋል። ጄፍ በተናገረው አላስፈላጊ ንግግር የተደነቀው ድሪው ስካንለንም ለዚህ አላስፈላጊ ንግግሩ በመገረምና በመደነቅ ባሳየው reaction ታዋቂ መሆን ችሏል። ታዋቂዎቹ የፊልም አክተሮች ጄሰን ሞሞአ እና ሄንሪ ኬቪል በ2016 Justice League በተሰኘው ፊልም ቀረጻ ላይ ጓደኝነታቸውን ይጀምራሉ። በዛው ዓመት በ2016 መጨረሻ ላይ በተዘጋጀው የቀዩ ምንጣፍ ዝግጅት ላይ በአኳማን፣ በ See፣ በ Game of Throne እና በተለያዩ ታዋቂ ፊልሞች የምናውቀው ጄሰን ሞሞአ ጓደኛውን ሄንሪ ኬቪልን ለማስደንገጥ ቀስ እያለ ድምፅ ሳያሰማ ከኋላ ሲመጣ ይታያል። 2017 ላይ አንድ የፌስቡክ ተጠቃሚ ይህንን ፎቶ በመጠቀም የሰራው meme እውቅናን ያገኘለታል። ከዛን ጊዜ ጀምሮ ሰዎች ይህን ፎቶ በመጠቀም የተለያዩ meme ኦችን ሲሰሩበት ይታያል። እንደ አውሮፓውያን አቆጣጠር በ2016 የ British mockumentary ወይም የቀልድ ዘውግ actor የሆነው ካዮዲ ኡሚን ያሳተፈ Hood Documentary የተሰኘ ቪዲዮ በቢቢሲ አማካኝነት በዩቲዩብ ላይ ይለቀቃል። የማህበራዊ ገጽ ተጠቃሚዎችም ይህ ምስል ማለትም ካዮዲ ኡሚ በሌባ ጣቱ ወደ ጭንቅላቱ በመጠቆም ለደከመ አስተሳሰብና ለመጥፎ ውሳኔ የሚሆን ሀሳብ እንዳለው ሰው በማድረግ ለተለያዩ ቀልዶች ይጠቀሙበታል። ታዋቂውና ዝነኛው አትሌት እንዲሁም የመጀመሪያው ቢሊዮነር ስፖርተኛ የሆነው ማይክል ጆርዳን በ2009 ለክብሩ በተዘጋጀው Hall of Fame ላይ ባደረገው ስሜታዊ ንግግር ላይ ሲያለቅስ ይታያል። ይህ ፎቶ ለመጀመሪያ ጊዜ በ meme መልክ የታየው እንደ አውሮፓውያን አቆጣጠር በ2012 ሲሆን ከዛን ጊዜ ጀምሮ ሰዎች የሚደግፉት ክለብ ወይም ሰው ሲሸነፍ አሊያም መጥፎ አቋም ሲያሳይ በ meme መልክ ይህን ፎቶ ይጠቀሙበታል። ታዋቂውና ዝነኛው ካናዳዊው ራፐር ድሬክ በረጅም የሙዚቃ ህይወቱ ላይ ለብዙ meme ኦች በተለያዩ ፎቶዎቹ አጋር ሆኗል። በ2015 በለቀቀው Hotline Bling በተሰኘው የሙዚቃ ቪዲዮ ላይ ድሬክ ሲደንስ ይታያል። በዚህ ዳንስ ላይ ከሚጠቀማቸው የእጅና ፊት ምልክቶቹ ላይ የተለያዩ ፎቶዎችን በመውሰድ አድናቂዎቹ ታዋቂ የ meme ግብዓት አድርገውታል። Memer ኦች ብዙውን ጊዜ ለሁለት ነገሮች ንጽጽር የድሬክን ፎቶዎች ይጠቀሙበታል። ይህ ፎቶ ወደ meme game የተቀላቀለው እንደ አውሮፓውያን አቆጣጠር በ2017 ሲሆን በዚህ ፎቶ ላይ አንድ ጎረምሳ ከፍቅረኛው ጋር እየሄደ አንገቱን በማዞር ሌላ ሴት በአድናቆት ሲያይ እንዲሁም ፍቅረኛው እሱን በንዴት ግርም ስታየው የሚያሳይ ፎቶ ነው። በተለያዩ social media ዎች ላይ meme የሚሰሩ ሰዎች ይህን ፎቶ ለሁለት ነገር ንጻሬ ይጠቀሙበታል። የአንድን ነገር መጀመሪያና የአንድን ነገር መጨረሻ በንጽጽር በቀልድ መልኩ ያሳዩበታል።